ሰላም ጤና ይስጥልኝ ውድ የኢትዮ ዛጎል ቤተሰቦች፣ አዳዲስ መረጃዎችን ይዘን መጥተናል። ከኛ ጋር እንድትሆኑ በትህትና እየገለጽን ወደ መጀመሪያው ዜና እናልፋለን። ከ700 በላይ የጁንታ ኃይል በእዜት በኩል ሲገባ ሙሉ በሙሉ ተደመሰሰ። ከደቡብ ወሎ ከወረባቦ ከተሁለደሬ በመሸሽ ወደ ሀራና ለዋ እየነጎደ ነው። አሸባሪ ቡድን ከፍተኛ የሰው ኃይል አሰልፎ ወደ ወረባቦና ተሁለደሬ ሰርጎ ለመግባት ቢመጣም የጀግናው መከላከያ ጠንካራ ምት መቋቋም አቅቶት ሙትና ቁስለኛ እየሆነም ይገኛል። ቀሪው እግሬ አውጪኝ ብሎ ወደ ሀራና ለዋ በእግረኛና በመኪና ፈርጥጧል። በመሸሽ ላይም እያለ በተለይ ጃሮታ አካባቢ ሲደርስ በደረሰበት ምት የጁንታ አመራሮች ተደምስሰዋል። ዛሬ በአጠቃላይ በሺህ የሚቆጠር ጁንታ ተደምስሷል። ቀሪዎቹም እግር በእግር እየተሳደዱ ይገኛሉ። የሲዳማ ክልል በአሸባሪው የህወሓት ቡድን ለተፈናቀሉ ዜጎችና እየተፋለሙ ላሉ የወገን ሰራዊቶች የሚውል 10 ሚሊዮን ብርና የአይነት ድጋፍ አድርጓል። የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ እንደተናገሩት የህወሓት ቡድን ሂሳብ አወራርዳለሁ ይበል እንጂ ጸቡ ከኢትዮጵያ ሕዝብ ጋር መሆኑን በተግባር አሳይቷል ብሏል። የአማራ ሕዝብ ላይ ያደረሰውን ጥቃት ለመረዳት ህመሙንም ለመጋራት ድጋፍ ይዘን ተገኝተናል ሲሉም ተናግረዋል። አያይዘውም አቶ አገኘሁ ተሻገር ለሲዳማ ክልል ርዕሰ መስተዳደር የምስጋና ንግግርም አድርገዋል።
አማራ ክልል አካባቢ የደረሰው ውድመት እጅግ ሰፊ መሆኑን በማወቅ ይሄ ውድመት ለአማራ ሸክም መሆኑን እንደዚሁ እኛ ኢትዮጵያውያን ብንተባበር የሎሚ ያህል ቀላል መሆኑን ለማስገንዘብና ወገኖቻችን ሁሉ ይህንን አርአያ ተከትለው ቀድሞን የመጡ ዳግም እንዲመጡ፣ እስካሁን ያልመጡ በዚህ መንገድ እንዲመጡ ወገኖቻችን ሁላችንም ከደገፍን ካሰብን በአጭር ጊዜ ጁንታውን ቀብረን አማራውን ወደ ቤቱ መልሰን መረጋጋትና ሰላምን አረጋግጠን መጪውን ዓመት በደስታና በብልጽግና ማማ ላይ ሆነን ማክበር እንደምንችል በማመን በመካከላችሁ ተገኝተናል።
የአማራ ክልል የደረሰበትን ጥቃት የኔም ጥቃት ነው በሚል ልትደግፉን ስለመጣችሁ የመጀመሪያም ስለሆናችሁ እውነትም ወንድምነታችሁን ያረጋገጣችሁልን ስለሆነ በአማራ ክልል ሕዝብ ስም ይሄ አድራጎታችሁ ተራ ድጋፍ አይደለም። በታሪክ ሁልጊዜም በእያንዳንዱ አማራ ጭንቅላትና ልብ ተጽፎ ይኖራል። የአማራ ሕዝብ ደግሞ ማተብ ያለው ሕዝብ ነው። ማን ምን እንዳደረገለት ያውቃል። ማን በክፉ ቀን እንደደረሰለት የሚያውቅ ውለታውን የማይረሳ ሕዝብ ስለሆነ ከፍተኛ ምስጋና ላቀርብላችሁ።
ከ3500 ሜትሪክ ቶን ምግብና ህይወት አድን የሰብአዊ እርዳታ የጫኑ ከ100 በላይ የጭነት መኪኖች በሰላም መቀሌ መድረሳቸውን በዓለም የምግብ ፕሮግራም የኢትዮጵያ ቢሮ አስታውቋል። በሰሜን ኢትዮጵያ ያለውን አስቸኳይ ጊዜ የሰብአዊ እርዳታ ፍላጎት ለመሸፈን የዓለም ምግብ ፕሮግራም እና አጋር ረድኤት ድርጅቶች አስፈላጊውን አቅርቦት ተደራሽ ለማድረግ ጥረታቸውን እንደሚቀጥሉም ቢሮ አስታውቋል። አሸባሪው የህወሓት ጁንታ በአማራና በአፋር ክልሎች ላይ ወረራ መፈጸሙን ተከትሎ የሰብአዊ እርዳታ አቅርቦት መስተጓጎሉ ሲገልጹ መቆየቱም ይታወሳል። የሰላም ሚኒስተር ሙፈሪያ ካሚል ዛሬ እንደተናገሩት ከተናጠል የተኩስ አቁም ውሳኔ ወዲህ የኢትዮጵያ መንግስት ወደ ትግራይ ክልል ከ500 በላይ የጭነት ተሽከርካሪዎችን በማሰማራት ምግብና ምግብ ነክ ያልሆኑ የእርዳታ ቁሳቁሶችን መላኩ የሚታወቅ ሲሆን የእርዳታውን እንቅስቃሴ እንዳይፋጠን እንቅፋት የፈጠረው ህወሓት እንደሆነም ገልጿል። ይህን ተከትሎ ከበባ ውስጥ መሆኑ የሚናገረው ህወሓት በበኩሉ ትግራይ ህዝብ እርዳታ እንዳያገኝ መንግስት እንቅፋት እየፈጠረ ነው ይላል። በሌላ በኩል አንዳንድ መንግስታዊ ያልሆኑ ድርጅቶች መንግስት በአሸባሪነት ለሰየመው የጦር ኃይል መሳሪያ ሲያቀብሉ መያዛቸውንም የሰላም ሚኒስቴር ዛሬ ባወጣው መግለጫ አስታውቋል። የሱዳን ሀገር ውስጥ ጉዳይ ሚኒስቴር በኢትዮጵያ አየር መንገድ ከአዲስ አበባ ወደ ካርቱም የገቡት መሳሪያዎች የያዙ ከ70 በላይ ሳጥኖች ህጋዊ ናቸው ሲል አረጋገጠ። ቅዳሜ በካርቱም አየር ማረፊያ የጉምሩክ ባለስልጣናት በህገ ወጥነት መያዛቸው የተዘገበው የጦር መሳሪያዎች ህጋዊ ፍቃድ ባለው የጦር መሳሪያ ነጋዴ የመጡ መሆኑን የሱዳን መንግስት መግለጹን ሮይተርስ ዘግቧል። የሱዳን መንግስት የዜና ወኪል የሆነው ሱና በኢትዮጵያ አየር መንገድ ተጓጉዞ ሱዳን የገቡት የጦር መሳሪያዎች በሱዳን መንግስት ላይ ወንጀል ለመፈጸም ጥቅም ላይ ሊውሉ ነበር የሚል ጥርጣሬ አለ ሲል ዘግቦ ነበር። መነሻው ከአዲስ አበባ አድርጎ ቅዳሜ ምሽት ካርቱም ባረፈው የኢትዮጵያ አየር መንገድ አውሮፕላን ውስጥ ተጭነው የነበሩት የጦር መሳሪያዎች በሱዳን ጉምሩክ ባለስልጣናት እንደተያዙ ሱና በዘገባው አመልክቷል። ሱዳን በኢትዮጵያ አየር መንገድ በኩል ካርቱም ከገቡ በኋላ ተይዟል ስላለቻቸው የጦር መሳሪያዎች ምርመራ እያደረግኩ ነው ስትል አስታውቃም ነበር። የኢትዮጵያ አየር መንገድም ወደ ሱዳን ካርቱም ያጓጓዛቸው የጦር መሳሪያዎች ህጋዊ ናቸው ሲል ሰኞ ረፋድ ላይ ለቢቢሲ ምላሽ ሰጥቶ ነበር። አየር መንገዱ እንዳለው መሳሪያዎቹ ወታደራዊ ሳይሆኑ ለአደን አገልግሎት የሚውሉ ከመሆናቸውም በተጨማሪ አስፈላጊ የህጋዊ መጓጓዣ ሰነድ ያላቸው ናቸውም ብሏል።
ብሏል። ሰኞ አመሻሽ ላይ የሱዳን ሀገር ውስጥ ሚኒስቴር መሳሪያዎቹ ዋል ኤስ ሻምስ ኤልድን የተባለ ፍቃድ ያለው የመሳሪያ ነጋዴ ድርጅት አማካኝነት ህጋዊ መንገድ የገቡ መሆናቸውን አረጋግጧል። የኢትዮጵያ አየር መንገድ ሱና ላይ የወጣው ዘገባ የተሳሳተ ነው ያለ ሲሆን ወደ ካርቱም ያጓጓዛቸው የአደን ጦር መሳሪያዎች ህጋዊ ሰነድ እንዳላቸውም ገልጿል። አየር መንገዱ ወደ ሱዳን የተጓጓዙ የጦር መሳሪያዎች ህጋዊ እንዲሁም ከተቀባይና ከላይ አስፈላጊ የሆኑ ሰነዶች ያሉ የንግድ ለአደን የሚውሉ የጦር መሳሪያ ትራንስፖርት ነው ብሏል። ለቢቢሲ በሰጠው ምላሽ ሱና የጦር መሳሪያዎቹን ጉዳይ እንዲያጣራ የተቋቋመ ኮሚቴ ጦር መሳሪያዎቹ ከሩሲያ ሞስኮ ወደ ኢትዮጵያ ከገቡ በኋላ ለ2 ዓመታት ማስጠንቀቂያ ሳይሰጥ በሲቪል አውሮፕላን ወደ ካርቱም እንዲጫኑ አዲስ አበባ ፈቅዳለች ማለቱ አስነብቦ ነበር። ጦር መሳሪያዎቹ በ72 ሳጥኖች መጓጓዛቸውንና በውስጡም ከጦር መሳሪያዎቹ በተጨማሪ በጨለማ መመልከት የሚያስችሉ መነጽሮች ይገኙበትም ብሏል። አየር መንገዱ በበኩሉ የጦር መሳሪያዎቹ አዲስ አበባ የሚገኙ የደህንነት ባለስልጣናት ለረጅም ጊዜ የማጣራት ስራ ሲከናወኑባቸውም ቆይቷል ይላል። በዚህም የተነሳ የጦር መሳሪያው ተቀባይ የኢትዮጵያ አየር መንገድ የጦር መሳሪያዎችን እንዲልክ አሊያም ወደ 250 ሺህ የአሜሪካ ዶላር የሚጠጋ ካሳ እንዲከፍለው በሱዳን ፍርድ ቤት አየር መንገዱን መክሰሱን ገልጿል። አየር መንገዱ የኢትዮጵያ ደህንነት ኃላፊዎች የማጣራት ስራቸውን ካጠናቀቁ በኋላ ጦር መሳሪያውን ለማጓጓዝ ፍቃድ ማግኘቱን ተከትሎ በሱዳን ለሚገኙ ተቀባይ ጦር መሳሪያውን አጓጉዘናል ብሏል። አየር መንገዱ በዚህ በተጨማሪም የመሳሪያው መጓጓዝ ህጋዊነት የሚያረጋግጥ ከሱዳን የውጭ ጉዳይ ሚኒስቴር የተጻፈ ደብዳቤ አለኝም ብሏል። በምዕራብ አፍሪካዊቷ ሀገር ጊኒ ውስጥ ወታደሮች መፈንቅለ መንግስት አካሂደው ባለፈው ዓመት በምርጫ ያሸነፉትን ፕሬዝዳንት ከመንበራቸው ማስወገዳቸውን ገለጹ። ወታደሮቹ መፈንቅለ መንግስት አካሂደው ስልጣን መቆጣጠሯቸውን የሚያሳይ ቪዲዮ በቴሌቪዥን ከታየ በኋላ ፕሬዝዳንቱ አልፋ ኮንዴ የት እንዳሉም አልታወቅም። ወታደሮቹ በሀገሪቱ ብሔራዊ ቴሌቪዥን ላይ ቀርበው የሀገሪቱን መንግስት መበተናቸውንም ገልጸዋል። ነገር ግን የሀገሪቱ መከላከያ ሚኒስትር እንዳለው በወታደሮቹ የተሞከረው መፈንቅለ መንግስት በፕሬዝዳንቱ ጠባቂዎች አማካኝነት ከሽፏልም ብሏል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ እና የአፍሪካ ህብረት መፈንቅለ መንግስቱን አጥብቀው ከተቹ በኋላ ፕሬዚዳንት አልፋ ኮንዴ በአስቸኳይ እንዲለቀቁም ጠይቋል። እሁድ ጠዋት በዋና ከተማዋ ኮናክሪ ውስጥ የሚገኘው የፕሬዚዳንቱ ቤተ መንግስት አቅራቢያ ለሰዓታት የቆየ ከባድ የተኩስ ልውውጥ በኋላ መፈንቅለ መንግስት መሞከሩ ታወቀ። በቴሌቪዥን ላይ ቀርበው የመንግስት ግልበጣ መካሄዱን ያስተዋወቁት ስማቸው ያልተገለጸና የአገሪቱ ሰንደቅ ዓላማ የለበሱ በርካታ ወታደሮች የታጀቡ 9 ወታደሮች ናቸው። በአገሪቱ ብሔራዊ ቴሌቪዥን ጣቢያ ላይ በተነገረው የስብሰባ ጥሪ ላይ እንደተገለጸው በካቢኔ ስብሰባው ላይ ሳይገኙ የሚቀሩ ካሉ እንደ አመፀኛ እንደሚቆጠሩ ማስጠንቀቂያ ሰጥተዋል። ከስልጣናቸው የተነሱ ፕሬዚዳንት ኮንዴ በወታደሮቹ ቁጥጥር ስር የሚገኙ ሲሆን በቀጣይ ዕጣ ፈንታቸው ምን ሊሆን እንደሚችልም ግልጽ አይደለም። የአፍሪካ ህብረት፣ የተባበሩት መንግስታትና የምዕራብ አፍሪካ አካባቢ ድርጅት የሆነው ኤዋስ መፈንቅለ መንግስቱን አውግዘው አገሪቱ ወደ ሲቪል አስተዳደር እንድትመለስም ጠይቋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የመንግስት ስልጣን በጠመንጃ ኃይል መቆጣጠርን አጥብቄ ይቃወማለሁ፣ ፕሬዚዳንት አልፋ ኮንዴን በአስቸኳይ እንዲለቀቁ ጠይቃለሁ ሲሉ በትዊተር ገጻቸው አስፍሯል። ይህንና መሰል መረጃዎችን ያቀረብኩላችሁ መዋነገደ እስራኤል ነበርኩ። በቀጣይ የዜና እወጃችን እስከምንገናኝ ሰላም፣ ፍቅር፣ አንድነትን እየተመኘው እዚህ ላይ እሰናበታችኋለሁ። መልካም ጊዜ።